አልፈልግም። ከመኪና ይወረዱልኝ።
ኧረ አታስቀኝ። የምን መኪና? ጆተኒ ነው መኪና። ለምን ለቆራሪ አይሸጠውም?
መኪናውን በሳይክል ልቀይረህ።
እንዴት ነው የሰው ልጅ ቆይ ቀዳዳ አለ፣ ቀዳዳውን ተከትሎ ማስቀመጥ የሚከብደው?
ወይኔ ወይኔ። አሮጌ ታክሲ ስትይዝ
እሺ ሂሳብ ወጣ ወጣ አድርጉልኝ። ታሪፍ 20 ብር ገብቷል።
እንደ የምን 20 ብር ነው? 10 ብር አይደለ እንዴ?
እናትዬ አትከራከሪ። ካልተመቸሽ መውረድ ትችያለሽ። 20 ብር ገብቷል። ነዳጅ ጨምሮብሃል። ካልተመቸሽ ውረጂ። አትከራከሪኝ። እኔ
እንደ የት ነው የምወርደው? አልወርድም። 20 ብር አልከፍልም። እንደውም 20 ብር አልከፍልም።
አባ እንደው አንቺ አልጨምርም። እንደው ውረጂልኝ። አልፈልግም። እንደው ውረጂልኝ። አልፈልግም። እንደው ውረጂልኝ። አንቺ አትጨቃጨቂኝ እናትዬ። ይሄንን ነዳጅ ጨምሮብሃል። ነዳጅ ጨምሮብሃል። እኔ ሳይሆን መንገድ
የት ነው የምወርደው? አልወርድም። 20 ብር አልከፍልም። ምን አልከፍልም።
አዎ እንዳከፊ እውነታ ነው። አንከፍልም። 20 ብር አንከፍልም። ምን እሷ ሴት ስለሆነች ነው።
ኧረ እንዳከፊለት ይሄ አጭበርባሪ ነው። እንዳከፊ ሲያዩት ሌባ ነው የሚመስለው። እንደውም
እናንተ ምን አገባችሁ? ምን ትከራከሩኝ? ምን አገባችሁ እናንተ? እንደው ሁላችሁ ውረዱልኝ። አልፈልግም።
ይሄ ምን አባቱ ነው? የት ነው የምንወርደው? ኧረ ማንም አይወርድም።
ኧረ አንወርድም። ያማል እንዴ?
እንደውም ሁላችንም እንከሳለን እንከሳለን።
አትከራከሩኝ። እንደው አልቀንስም። እንደው አልቀንስም። ሁላችሁ ውረዱልኝ። አልፈልግም። ከመኪና ውረዱልኝ። እንደው አልፈልግም። አልፈልግም። ከመኪና ውረዱልኝ።
ኧረ አታስቀኝ። የምን መኪና? ጆተኒ ነው መኪና። ለምን ለቆራሪ አይሸጠውም?
መኪናውን በሳይክል ልቀይረህ። ጭራሽ ነዳጅም ተሞላለታለህ። ይሄማ በጠላም ይሄዳል።
ደግሞ ፍሬንህ ግንብ ነው እንዴ? ምንድነው መኪናው እንደዚህ ያለቀው? ይልቅ መኪና ሽጠህ ቅቅል ነገር ብላባት።
ይሄ የሞራል ድቀት ለስራ ያለውን ፍቅር ይሄ በጠላ ራስ ይሄዳል። በሳይክል ቀይረኝ የሚለውም አለ። ይሄ ሰውዬ ከዛ በኋላ ተመልሶ ይህችን ታክሲ ይሰራታል ብዬ አላስብም። ወንድም በወንድሙ ላይ ሲነሳ ይላል።
ያለን አውጣ። ስልክን አውጣ። ስልክን አውጣ። Transfer አድርግ፣ transfer አድርግ።
Transfer አድርግ።
1000፣ 1000፣ 1000 ጻፍ። 26 52 96 46 53።
እንዲህም ተጀመረ።
ቶሎ በል። እንዴ ቃል ቃል እንዴ ቃል እንዴ ፓይተን ነው አንቺ ፓይተን ነው transfer አድርገው።
ያውቀዋል። ጓደኛ
ኧረ ጆኒ እኮ ነኝ እንዴ ማሾው ጆኒ ራጋ ነው። ዝም ብለህ አድርገው። አንቺ ኧረ brother እንዴ ማሾው እንዴ አንቺ ነሽ እንዴ
እንዴ ጓደኛውን ቆይ መንገድ ላይ እገታ ምናምን ጭራሽ account ነግሮ ምናምን transfer አድርጎ ምናምን በማለት ተጀመረ። እንዲሁም ተጀመረ እንዴ? በፊት የምናውቀው አግቶ ከኪስ ውስጥ ያለው ስልክ፣ ሞባይልም ብር ምናምን ነገር ምናምን መውሰድ ነው። አሁን ጭራሽ account ነግሮ transfer አድርግ ምናምን ተጀመረ።
እንዴ ነው ስራውን ለመድከው?
አዎ ጌታዬ ለምጃለሁ። ምንም አይልም።
እዛ ጋር ያለው አዞ ነው እንዴ?
ጌታዬ እኛ መጀመሪያ ስናየው አዞ መስሎ ነበር፣ ግን ቀረብ ብለን ስናየው ኧረ አይደለም ጌታዬ።
እንዴ አንተ ቀልድ ነው እንዴ ያስከው? እንደውም ተዋራ።
ኧረ ተው።
ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ በስመ አብ፣ ኧረ በስመ አብ። አንዳንድ ሰው የምር ባለፈው እንዳልኳቸው አንዳንድ ሰው አይቀልድም። እዛ ጋር አዞ ነው እንዴ ይለዋል። ሰርግ ላይ የተፈጠረ ጉድ። ምንድን ነው ቤተሰብ? ቆይ እዚህ ሰርግ ላይ ምን ተፈጥሮ ነው? ባለፈውም የሆነ ቪዲዮ አይቻለሁ። ይሄኛው የመጣልኝ ሁለተኛ ቪዲዮ ነው። እዚህ ሰርግ ላይ ምን ተፈጥሮ ነው? በጣም የሚደብር ነገር በሰርጋችሁ ቀን አስባችሁታል? እንደዚህ በጣም የሚያስጠላ ነገር ተፈጥሮ የልጅቷ የቀድሞ ፍቅረኛ መጥቶ ሰርጉን ረብሾት ነው ወይስ ምን ተፈጥሮ ነው? እዚህ ሰርግ ላይ ምንም ሊገባኝ አልቻለም። እስቲ ስለዚህ ሰርግ info ያላችሁ ምናምን ሰዎች comment ላይ ንገሩኝ እስቲ። የምር ስለዚህ ሰርግ ምንም የገባኝ ነገር የለም። እዚህ ሰርግ ላይ የተፈጠረው ነገር የመጀመሪያ ጊዜ ስትፎርፍ ይላል የተማሪ ጉዳይ ማለት ነው።
ና ማንም የለም፣ ና ማንም የለም።
ማንም የለም፣ እርግጠኛ ነህ?
ና እናትዬ
ሸተትን እኮ እዚህ ቶሎ እንውጣ በእናትህ።
አምስት period ቁጭ ታደርገኛለህ።
ሽንት ቤት ውስጥ አንተ ነህ እኮ ሁሌ ማፎረፍ የሚመችህ ሽንት ቤት በግንብ አንወጣም አሁን።
ምሳ ምን እሺ የሴቶች ሽንት ቤት እንግባ።
ኧረ ምን እዛ ምን ታሪክ
No no ክፈት።
እኔም ጫፌ እንዳንካኝ ወላይታ እመጣለሁ። ማንም ሰው ጫፌ እንዳንካኝ ነገርኩ። ጫፌ እንዳንካኝ።
መልሳ መልስልኝ። ናውጣ ቆይ፣ እሱ ነው ና ቢሮ ና ዝም በል።
ሆዴን አሞኝ ነው። እናትዬን ሆዴን አሞኝ ነው።
ና አናግረኝ፣ ና አናግረኝ።
ሆዴን አሞኝ።
ጭራሽ ዱላ ዳይሬክተሩ። አምስት period ሙሉ ሽንት ቤት ውስጥ ለመፎረፍ ምን ነው ምን ነው ምን ነው? ሽንት ቤት ውስጥ ግን ሽንት ቤት ውስጥ ይፎረፋል እንዴ? እኔ ሰምቼ የማላውቅም እስከዛሬ። እኛም ፎርፈናል፣ እኛም ፎርፈናል፣ ግን ሽንት ቤት ውስጥ አይደለም የፎረፍነው። ግን ሽንት ቤት ውስጥ እንዴት ቻላችሁ? አምስት period ሙሉ እዛው። ወይኔ ወይ የህፃኗ አስባችሁታል? በድሮ ልጅ ሆናቸው ምናምን ያኔ ሲያስፈራሩ የነበረው ያ ጆሮአቸውን የሚቆርጥ ሰውዬ መጣ፣ ጆሮአቸውን የሚቆርጥ ሰውዬ ይመጣላቸዋል ምናምን ብሎ ሲያስፈራሩ የነበረው እሱ ሰውዬ ትዝ አለኝ አሁን ያኔ በጆሮአቸው ጭንቅላት እሱ ሰውዬ ነው። ይህን ቪዲዮ ሳየው በጭንቅላቴ ውስጥ የመጣ ማለት ነው። ይድረስ ለትምህርት ሚኒስቴር።
ትምህርት ሚኒስቴር ትልቁ ያጠፋው ነገር ምንድነው ታውቃላችሁ? ኮርስ ለ freshman ተማሪ ሲመድብ ማለት ነው መቅደም የነበረበት ነበር። እንግሊዝኛ፣ maths ምናምን ከሚል ማለት ነው። ምን አትሉኝ? የሽንት ቤት አጠቃቀም የሚባል ኮርስ መኖር ነበረበት። እንዴት ነው የሰው ልጅ ቆይ ቀዳዳ አለ፣ ቀዳዳውን ተከትሎ ማስቀመጥ የሚከብደው? Mental ችግር ነው፣ psychology ን environment ችግር ነው። ትምህርት ሚኒስቴር ለቀጣይ አስቡበት። እንደዚህ አንዛለቅም። የምሬ ነው። ኧረ በለ።
በተለይ ካምፓስ የገባችሁ ሰዎች በደንብ ትረዱታላችሁ ብዬ አስባለሁ። የካምፓስ ሽንት ቤት አጠቃቀም በጣም የሚያስጠላ፣ የሚዘገንን ሰው ነው እንደ የሚጠቀሙ ምናምን እስከምትሉ ድረስ የልጅነቱን የተናገረው የምር በጣም የሚዘገንን፣ ከነ ራሱ ሽንት ቤት ሳይጠቀሙ ማለት ትችላላችሁ። ገብቶ እዛው መሬት ላይ ቁጭ ቁጭ አድርጎ ይወጣሉ። በጣም የሚያስጠላ የምር።
ሰላም ነው ወንድሜ፣ እንዴት ነህ?
እንዴት ነህ?
ሰላም ነው።
አለን አለን።
እንትን ባለፈው መጥቼ ነበረ እና አሻራ ሰጥቼ ነበረ። አሻራ ሰጥቼ ነበር በባለፈው እና ዛሬ ቀጠሮ ነበረኝና።
ቀጠሮ? የምን ቀጠሮ?
ፓስፖርት፣ ፓስፖርት።
ፓስፖርት።
አዎ።
የለ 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 የለ።
ማለት?
የለም ፓስፖርት።
እንዴ እነሱ እኮ ነው የቀጠሩኝ። አንተ ምን አገባ? ተቀጥሬ ነው ዛሬ ቀን። ምን ሆነ ነው እንዴ? መታኝ እኮ አንተ። ኧረ እባክህ እባክህ አንተ ምን ሆነ ነው? ኢሚግሬሽን አይደል እንዴ?
ውጣ!
እንዴ?
የምር እኮ ነው። በኢሚግሬሽን በእርግጥ ኢሚግሬሽን እጄ ስለማላውቅ አላውቅም፣ ግን አንዳንድ መስሪያ ቤቶች የሆነ ጉዳይ ስትሄዱ አንዳንድ ጥበቃዎች በጣም የሚገርመኝ ነገር ልገቡ ስትፈልጉ የሄዳችሁበትን ሙሉ ጉዳዩን ካስረዳችሁ እንድታስረዱ ምናምን ይፈልጋሉ። ወይኔ። ደግሞ ተነስቶ ምስኪን። የምትቃዥበት ነገርም ይፈጠራል ብዬ አስባለሁ። ግን እውነትም የተረገሙ ጓደኞች አንተ ጠዋ ብለህ ተኝተህ ብድግ አድርጎ ሲያቆሙ አስበዋል። በህልሜ ነው እንዴ? ግራ ትጋባለህ ማለት ነው።
እቺ እንዴት ውሃ እንደጠማኝ።
ይቅርታ በጣም።
ችግር የለውም፣ ችግር የለውም።
ችግር የለም። ጥፋት እንዳጠፋው አመንክ ማለት
ነው? ማለት ያው ውሃ አስደፋሽብኝና ይቅርታ እስቲ ችግር የለውም።
እኔ ጥፋት አጠፋለሁ?
ምን ለማለት ፈልገሽ?
ጥፋት አጠፋለሁ እኔ?
አታጠፊ።
አላጠፋም። የሰው ልጅ ሁሉ ይሳሳታል፣ ጥፋት ያጠፋል። ሰው አይደለሽም እያልከኝ ነው? Alien ነኝ እኔ?
Object ቁስ ነኝ ማለት ቁስ አካል ዝም ብሎ የተቀመጠ።
እሺ ታጠቢያለሽ በቃ። እንዴ ምንድን ነው የምትይኝ?
አጥፍቻለሁ፣ ጥፋተኛ ነኝ አይደል? እውነት ግን ድሮም ጥፋቴ ከአንተ ጋር መሆኔ ነው።
አንዳንድ ከእንደዚህ አይነት ነገረኛ ሚስት ይጠብቃችሁ። በዚህም አጥፍተሻል ካለም ጓ ትላለች፣ አላጠፋሽም ካለም ጓ ትላለች። ከእንደዚህ አይነት ሴት ይጠብቃችሁ ማለት ነው ወንዶችዬ። ወይ ወይኔ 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 ሲያሳዝን መስሎ እንዴት ነው የሚስቀው ደግሞ የምር እኔ ራሱ አስቀናኝ። ልጅ አማረኝ። በጣም የሚያምር ልጅ ማለት ነው። እግዚአብሔር ያሳድግልሽ እህቴን።